ሰላም ጤና ይስጥልን። እንደምን ከርማችኋል? የኢትዮ ወዳጆች፣ ሳምንታችሁ እንዴት ነበር? እንደምን ሰነባብታችኋል? እንግዲህ እኛም እንደፊቱ እንደቀደመው በደግ የምንሰነብትበት በቸር የምንቆይበት ጊዜ ዛሬም እንደ ትላንቱ እንዳይርቀን ተስፋ እያደረግን እየተመኘናለን። በደግ ስለቆያችሁን እናመሰግናለን። ኢትዮ ቲዩብ የሰበዝ ወጋችን አሁን ጀምረዋል። በዛሬ የሰበዝ ወግ ቆይታችን ከጎጇችን ወጣ ብለን ከአንድ የጥበብ ቤት ዘልቀናል። ቤት ለእንግዳ ብሎ ተቀብሎናል። በጣም ደስ ብሎናል። እንግዳችን ሰዓሊ ወንደሰን ከበደ፣ ቤት ስለጋበዝከን፣ እንግዳችን ደግሞ ትልቅ እንግዳ አድርገህ ስለ ለመስተንግዶም ከልብ አመሰግናለሁ።
Thank you፣ እንኳንም መጣችሁ።
ከነዚህ አስደማሚና አስገራሚ የጥበብ ስራዎችህ ባሻገር በጣም የሚገርም ቅመሙ የሚያስደንቅ ለሙከራ የሚቸግር ሻይ ጋብዘህናል። እናመሰግናለን። እንዴት ነው ይሄ ሙያ?
አይ ሙያ ከልጅነታችን ነው።
እውነት ሻዩ ላይ ብቻ ነው ሁሉ ላይ አለ?
አረ ሁሉም ላይ።
እውነት?
አዎ።
እና ስለዚህ ከካሜራ በኋላ አለን ማለት ነው ሌላ ግብዣ።
አይ እግር ታበዛላችሁ እንደዛ ከሆነ።
ጥበበኛ ቤት እግር ቢያበዙም አይቆጭም። በድጋሚ እንግዳዬ ስለሆንክ ከልብ አመሰግናለሁ።
አመሰግናለሁ።
ስዕል በአይን አይቶ የሚገነዘቡት ትልቅ ጥበብ ነው። በቃላት እንዲህ ነው ተብሎ ሊገለጽ የማይችል ስም አልባ ስሜት ነው እና ወደዚህ ቤት ስመጣ የተሰማኝ ስሜት እንዲህ ነው ብዬ መናገር አቅቶኛል እውነት ለመናገር እና ትልቅ የመንፈስ እርካታ አለው። ወደ ሰዓሊው ደግሞ ስንመጣ ልክ እንደ ስነ ፍጥረት አጥኚ ነው ይባላል ሰዓሊ። እዚህ ጥናቱና እዚህ ምርምሩ ላይ የግል አተያዩን ጨምሮ የዓለም ግንዛቤውን አክሎበትና አዳምሮ ነው ስዕልን የሚወልደው ይባላልና ወንዴ ይሄ የረቂቅ ሀሳብ እንዴትና መቼ ተገለጸለት? ከስዕል ጋር መቼ ተዋወቀ?
እንግዲህ እኔ አሁን ስዕል ወይም ሰዓሊነት ከዘር ሀረግ የሚመጣ ነው ብዬ አምናለሁ። በቃ ለስዕል የተፈጠረ ሰው የተፈጠረ ነው። ለስዕል ያልተፈጠረ ሰው አልተፈጠረም ማለት ነው። ያልተፈጠረበት እሱ የራሱ መክሊት አለው ማለት ነው። እና እኔ ስዕልን ማጋነን ሳይሆን እንግዲህ ገና ወደዚች ምድር ስመጣ የኔ መክሊት already ተጽፏል። ከልጅነቴ ነው ስዕል የጀመርኩት። በዋናነት አጀማመሬ maybe አጀማመሬን እንዴት መናገር ካለብኝ ደግሞ አዎ።
እንደፈለግከው። ወንዴ እስቲ ከብሩሽ ውጪ እንዴት መግለጽ ይችላል ስሜቱን?
ከብሩሽ ውጪ?
አዎ።
ከብሩሽ ውጪ I think በደንብ ማውራት እችላለሁ ብዬ አምናለሁ።
እስቲ።
የምፈልጋቸውን ነገሮች ያለ ፍርሃት ያለ መንዛዛት በግልጽ በአጭር ቋንቋ የመናገር አቅም አለኝ ብዬ አምናለሁ። ከዛ ውጪ ወደ ስዕሉ ስንመጣ እኔ ስዕልን ከልጅነቴ ነው የጀመርኩት። በጣም ትንሽ ሆኜ በዋናነት እንቁጣጣሽ ሰዓት ላይ አባታችን ይስልልናል። አባታችን by the way ቆንጆ የቁም ጽሁፍ ጸሐፊ ነው። ጽሁፉን ብታየው የሚገርም ነው። እንደገና ደግሞ ይሄ ወረቀት ላይ የሚስለውን ትውፊታዊ ስዕል የሚገርም ነው። አሁን ስራ ምናምን ብለሽ ብትይው የነገርሽውን ነገር ይሰራል እና ለእንቁጣጣሽ እሱ ይስልልናል። እሱ የሳለልንን ደግሞ ታናናሾቼ ያው ስዕል ለእንቁጣጣሽ የሚሰጠውን ስዕል ይሄ ለከሌ፣ ይሄ ለከሌ፣ ይሄ ለከሌ ምናምን ተብሎ ነው።
ስዕሎቹ ልዩነት አላቸው።
አይ በቃ ይስልና የምንሰጥባቸው ቤቶች identified ናቸው፣ የተለዩ ናቸው። ይሄ አሁን ቢዝነስ ተብሎ ሲዞር መዋል ምናምን ነገር ያስወግራል እሱ። ስለዚህ እኔ ግን ለታናናሾችም የተሳለውን ለራሴም የተሳለውን ቁጭ ብዬ ገልብጬ ድጋሜ ድጋሜ እስላለሁ። ከዛ ስጡ የተባልንበት ቦታ ሰተን እነሱ ወደ ቤት ሲገቡ እኔ ስኳትን ብዬ ስገባ በቃ ውግር ነው።
ሁለተኛ ዙር ትሰጣለህ አንተ?
አዎና አሁን ስድስት ተስሎልኝ ከሆነ እኔ 18 15 ምናምን አድርጌ እሱን ስሰጥ ነው የሙሉ because ስንሰጥ ፍራንክ እንድናገኝ ሳይሆን እነኛ ሰዎች አባቴ ወይም ቤተሰቦቼ የኔ ሰዎች ናቸው፣ ሁለንተናዬ ናቸው ብሎ የሚያስባቸውን ሰዎች ለነሱ እንኳን አደረሳችሁ ብላችሁ ስጡልን ስጡ የሚለን። እኛ ስንሰጥ የከበደ ልጆች መጡ ነው የሚባለው። ስንሄድ የእሱን spirit፣ የእሱን መንፈስ፣ የእሱን ሀሳብ ነው ይዘንላቸው የምንሄደው። ስለዚህ ከዛ ውጭ ወተን ፍራንክ ምናምን ሰርቼ ስመጣ ውግር ነው የምደረገው።
አንተን ነው ማየት ያኔ።
አዎ ትሰጫለሽ። ደግሞ ሁሉም ልጆች ብዙ ሰርተው እነሱ ሲሰጡ እያየ ዝም አትይም። ያ ስለሚሆን እኔ በደንብ አባዝቻቸው ሰርቻቸው ሲሰጡ ላለኝ። ከዛ ቁንጥጫ ደግሞ ቁንጥጫ አይደል፣ ጆሮ የሚያዞር ቁንጥጫ ነው። እና በዛ ሁኔታዎች ውስጥ ነው ስዕል ስጀምር። ተማሪ ከሆኝም ደግሞ የ elementary ተማሪ ስሆን መምህራኖቼ ነበሩ። አንደኛ ክፍል እኔ የሳልኩትን ስዕል አንደኛ፣ ሁለተኛ፣ ሶስተኛ ክፍል ምናምን እና ወንደሰን ውጣና ሳል እባላለሁኝ። እና ወጥቼ እኔ blackboard እንዲህ ተንጠራርቼ ሳል የተባልኩትን ስዬ እኔ የሳልኩትን ሌሎቹ ይፈተኑታል ፈተና። እኔ ፍራንክ እንትን mark የማገኘው እኔ በነፃ ነው። በዛ ላይ መምህራኖቼ ጥሩዎች ነበሩ። ለምሳሌ እመቤት የምትባል ነበረች፣ መሰረት የምትባል ነበረች፣ ትሬዝና፣ ተሾመ መሀሪ ኤርትራዊ ነበረ። ያኔ ስለ ማይክል አንጄሎ ያነቡልኝ ነበር፣ ስለ ሊዮናርዶ ዳቪንቺ፣ የእውነት ስለ ሎሬት አፈወርቅ ተክሌ፣ ስለ ፓብሎ ፒካሶ።
የምን ያህል እድሜ ነበርክ ያኔ?
ያኔ almost አንደኛ፣ ሁለተኛ፣ ሶስተኛ ክፍል 11 ወይ 12 ዓመት ቢሆነኝ ነው።
ህልምህን ከአባት ቀጥሎ እንድትኖር ያገዙ ሰዎች
እነሱ ናቸው። በልጅነቴ የዓለም ላይ የሚካሄዱ የህፃናት ስዕል ውድድሮች ነበሩ። እነሱን ሁሉ አድነው አምጥተው እንድሳተፍ ያደርጉኛል። አሁን በስዕል ጊዜ ወይ መምህራኖቹ ይህንን ሳሉ ይባላል። Narrative story ትረካ ያለው ስዕል ሳሉ ይባላል። በቃ እሱን እኔ ስስል page ኡን ሙሉ ነው እሞላ የነበረው። እና ግን ያ አይነት ነገር አስተማሪዎች እያስተማሩም ስዕል እስል ነበር። ያ ከመምህራኖቼ ጋር አጋጭ፣ ወላጅ አምጣ ምናምን፣ because እነሱ ደግሞ በትምህርቴም ጎበዝ ነበርኩ። ምናልባት ይህንን የሚያዩ ሰዎች የኔ ትውልድ አቻዎቼ ይመሰክራሉና ጎበዝ ነበርኩ። የደረጃ ተማሪ ነኝ። ስለዚህ እኔ ስዕል ነው የምስለው፣ አስተማሪ እያስተማረ ስዕል። በተለይ ደሳለኝ የሚባል መምህሬ ነበረ። እሱ ይቆጣኝ ነበር። ግን የሚቆጣኝ ትምህርቴን እንዳልዘናጋ ነው። ቅዳሜና እሁድ ብቻ ነው ስዕል መስራት ያለብህ፣ በትምህርት ክፍለ ጊዜ መስራት የለብህም ብሎ የሚቆነጠኝ ጊዜ አለ። ግን እንደዛም አድርጎ ህንድ አወዳድሮኛል፣ እንግሊዝ አወዳድሮኛል፣ ቻይና፣ ጃፓን። ይሄ አሁን the ninth Biennale World Children Art Exhibition ምናምን የሚባል ነበር። እዛ ላይ ሁሉ ፈልጎ ያሳትፈኝ ነበር። እና እነኚህ ነገሮች የስዕል የሰዓሊነት መንገዴ እነሱ ናቸው ያስተካከሉት። በዛ ላይ ደግሞ እናቴም አለች። አሁን የኔ handwriting almost ስዕል ማለት ይቻላል፣ ማጋነን ሳይሆን፣ እና ስዕሌ ጽሁፌ በጣም ምንጭርጭር ያለ ነበር። ሲጽፍ እንዲህ ጀምሬ እንደዚህ ነገር ነው እና ወይ እንደዚህ እመጣለሁ፣ ግራ የገባው።
መጽሐፍ ስትጀምር ስዕሉ ትዝ እያለ ነው።
እኔ ግራ ይገባኛል እሱ ነገር። እና መዝሙር የሚባል መምህራችን ነበር እና የሆነ ጊዜ እዚህ ጉልበቱ ስር አድርጎ የገረፈኝ መግረፍ እጄ እስኪያብጥ ድረስ ማለት ነው። ከዛ ሄድኩኝ ቤት፣ እጄ አብጦ ምንድን ነው ሲባል እንደዚህ መዝሙረ መቶኝ ነው እጄ አብጧል። ማዘር ተቆጣች። ከዛ አንጠልጥላ ይዛኝ እንዴት እንዲህ ይደረጋል ምናምን ነገር አለች። መጀመሪያ ይሄ ዶሮ የጫረው handwriting ኡን ያስተካክል፣ እጁን የመታወት እጁን እንዲያስተካክል ነው ያለው። ከዛ እናቴ ይሄ አዲስ ዘመን ጋዜጣ እሱን ታመጣለች፣ ደብተር ትገዛልኛለች። እሱ ላይ ጋዜጣውን ገልብጥ፣ ከትምህርት ከጨዋታ ጊዜ ውጭ ጋዜጣው ላይ ያለውን ወደ ደብተር መገልበጥ ብቻ ነው። ስገለብጥ handwriting ኤ እየተሻሻለ እየተሻሻለ፣ even ከትምህርት ቤቱ ሁሉ በ handwriting እኔ ነበርኩ የተሸለምኩት። እሱ ብቻ ሳይሆን high school ም ስገባ። እና እነኚህ ነገሮች ናቸው ወደ ስዕሉ ዓለም ያስገቡኝ። ከዛ በጊዜ ሂደት ደግሞ ተማሪም እያለሁ የቡና ቤት ስዕሎች መሳል ጀምሬ ነበር። የቡና ቤት ስዕሎች ደግሞ በቃ ከተማዋ ያው የንግድ ከተማ ነች ዱከም። እና ይሄ ኤሌክራም እንደዚህ ጽሁፎች በፊደል ይጻፋል። Senior ኦች አሉ፣ ጎበዝ ጎበዝ ጸሐፊዎች አሉ። ግን እኔ ባገኘኋት ፍራንክ ጽፍና ፍራንክ ይሰጡኛል። ያንን ፍራንክ ደግሞ እንደዚህ አሁን የምታጠፊበት ነገር ስለሌለ ለቤተሰብ ነው የምትሰጪው ወይ ደግሞ የምትፈልጋቸውን ነገሮች ከትምህርት material ጋር ከልብስ ጋር የተያያዙ ነገሮች እንደዛ አደርጋለሁ። እንደዛ
ከተሰጠው ጎን ለጎን የቢዝነሱን መንገድ ጀምረህ ነበር
ፍራንክ አዎ፣ እንዴ በቃ አቢ የከበደ ልጅ ይጻፍ ነው የሚባለው። እና ከተማዋን ሙሉ እኔ ነበርኩ ስለቀልቅ ከትምህርት ሰዓቴ ውጪ እሱ ነበር። እንደውም ይቆጡኝ ጀመር ቤት፣ because ትምህርቴን ደካማ አልነበርኩም፣ ግን ትምህርትህን ትዘናጋለህ ብሎ ስለሚያስቡ ይቆጡኝ ነበር። እንደዛ እያልኩ ነው እንግዲህ 1995፣ 94፣ የ94 የመጨረሻው ምናልባት በተለምዶ የመንግስቱ ኃይለማርያም ፖሊሲ የሚባለው በድሮ ፖሊሲ የመጨረሻ ተፈታኝ ነኝ። ስለዚህ ዩኒቨርሲቲ ገባሁኝ በከፍተኛ ውጤት። ዩኒቨርሲቲ ከገባሁኝ በኋላ ነው እንግዲህ art academy እንዳለ ለምን እንጂ ከዛ በፊት high school ገብቼ art ና ሳይንስ ይባል ነበረ። ከዛ ምርጫ ሲባል እኔ art መርጬ ስዕል መስሎኝ የእውነት ስጠብቅ ስዕል መምህር አይመጣም፣ ስጠብቅ ስዕል መምህር አይመጣም። ደግሞ special class የሚባል አለ፣ ቆንጆ ቆንጆ ውጤት ያመጡ ልጆች የሚገቡበት እዛ ክፍል ነበርኩኝ እኔ። እና
ሙሉ ትምህርቱ እንዳለ ስዕል አድርገው ማለት ነው።
በቃ እኔ art ስዕል መምህር ነው የምጠብቀው። ሲመጣ ጂኦግራፊ መምህር ነው፣ ሲመጣ ታሪክ መምህር ነው። እናም ብጠይቅ ተማሪ እንዳለ ነው የሳቀብኝ። እና ትዝ ይለኛል ተሾመ የሚባል የባዮሎጂ መምህር ነበረ። እሱንም ኮርስ እንወስድ ስለነበረ እሱ ልክ ልጆቹ ሲስቁብኝ ስጣላ መጣ። ምንድን ነው ምናምን ብሎ በኩርኩም፣ notorious ነበርኩ እንዲህ ድብድብ ላይ notorious ነበርኩ እና በኩርኩም ግጭ አደረገኝ። ከዛ አይ እኔ እንደዚህ ብዬ ስዋሽ አይደለም teacher፣ teacher አይደለም፣ እዚህ ስዕል አስተማሪ እየጠበቀ ነው ምናምን ብለው ሲሉት እሱ ራሱ በሳቅ እና እንደዚህ ሲስቁብኝ ነው የተጣላሁት ምናምን ስል በቃ እዚህ መጀመሪያ art ሲባል art መስሎህ ነው የመጣኸው ምናምን ነገር አለኝ። አሁን እንደዛ ብዬ ነበር አልኩት። እዚህ ይሄ social science ማህበራዊ ሳይንስ ነው። ስለዚህ ስዕል የምትፈልግ ከሆነ pedagogy center ወስድሃለሁ ብሎ የትምህርት መርጃ መስሪያ ምናምን አለ አይደል? እዛ pedagogy ውስጥ እዛ ውስጥ አስገባኝ። እዛ መስራት ጀመርኩ። Christmas ሲመጣ ሁሉም እኔን ነው የሚጠራው። ከዛ ገንዘብ አምጡ እላለሁ። በቃ ደግሞ የዛን ሰዓት ላይ 50 ሳንቲም ምናምን እኮ ብዙ ነው እኮ።
በጣም።
ከዛ ሳንቲም ይዋጣና ይሰጠኛል። በደንብ አድርጌ blackboard ኣቸውን ላይ ስልላቸዋለሁኝ። ይሄ የገና በዓል እዛ ይከበራል ምናምን እና እንደዛ በዛ ሁኔታዎች ውስጥ ነው እንግዲህ ዩኒቨርሲቲ የገባሁት። ከዛ ዩኒቨርሲቲ ከገባሁኝ በኋላ አጋጣሚ social science አዲስ አበባ ዩኒቨርሲቲ ነበር የደረሰኝ። አዲስ አበባ ዩኒቨርሲቲ ደግሞ ሲደርሰኝ መጀመሪያው course common course ይሰጣል እና common course ላይ እኔ art academy እንዳለ አላቅም ነበር እና እስላለሁኝ።
አሁንም አልቆመም ይሄ።
አልቆምም፣ እስላለሁኝ። በቃ class ውስጥ ቁጭ ብዬ መሳል ነው፣ dorm ውስጥ ቁጭ ብዬ መሳል ነው። ምናልባት የሚያውቁኝ ልጆች የእኔ dorm gallery ነው። የእውነቴን ነው። ወንዴ ጋለሪ እንሂድ ነው የሚሉት እና ሙሉ dorm ኡ ስዕል ብቻ ነው፣ drawing ማለት ነው።
እዛ ስኮርኳሜ የለም እንደ elementary እና high school?
የለም። እና እኔ እንደዛ የሆነ ጊዜ art academy እንዳለ ስሰማ ሄድኩኝ። ከዛ አጋጣሚ ስጠይቃቸው ሳቁብኝ። ይሄ ጠጅ ቤት አይደለም ማንም ዝም ብሎ የሚገባበት ምናምን ነገር አለ። እንደዛ ሲሉኝ ደንግጫለሁኝ። ነገር ግን በጣም ነው የጓጓሁት። ያደረግኩት ነገር ምንድነው? እዛ ውስጥ ወዳጅ መፍጠር ነበረ። አሁን የዩኒቨርሲቲው የ art academy ርዕሰ መምህር የሆኑ ልጆች አሉ። Even አሁን በኢትዮጵያ ስነ ጥበብ ላይ ትልልቅ ትልልቅ ቦታ የደረሱ ሰዎች ከ senior ከመምህራኖቹ ጀምረው አሉ። ብዙዎቹ ወዳጅ አደረግኩኝ።
6 ኪሎ እየተማርኩኝ 4 ኪሎ ነው የሚሄደው። 4 ኪሎ ሄድና በቃ ወረቀት because ያለውን process ስለማላቅ እኔ ለምሳሌ የ drawing የእርሳስ ስዕል ያወቅኩት እዚህ የእርሳስ ስዕሉ የተለየ ነው፣ የሚስሉበት ነገር የተለየ ነው። ሁላ ነገሩ በቃ እኔ እርግፍ አድርጌ 6 ኪሎ class እያለኝ እኔ የምገኘው እነሱ ጋር ነው። ግን በጣም ቀና ቀና ልጆች ነበሩ። Material ከሚሰጣቸው ላይ ይሰጡኛል። አንዳንድ ጊዜ ሞዴል ሲሰሩ አስቀምጠው ያስገቡኝና ስራ ይሉኛል። እንደዛ ያልኩኝ ነው እንግዲህ history common course እየተማርኩኝ እያለ I think ሁለተኛ ሴሚስተር ላይ ይመስለኛል እና እዛ በደንብ እነሱ ጋር አረግ ስለነበረ class ስገባ ሴቶች አስቀምጣለሁ። ያየሁትን እዛ ቁጭ አረግና blackboard ላይ በቾክ በቃ በደንብ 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 አድርጌ ነው። የሚያስታውሱ ልጆች አሉ። አሁን maybe interview ን የሚያዩ ሰዎች ያስታውሳሉ። በደንብ በቾክ ሰራቸው ነበር። በቃ ሰርክ እንደዛ ነው የማደርገው። የሆነ ጊዜ በቃ ዴቪድ ቻፕል የሚባል መምህራችን ነበረ እና ቻፕል መነጽር የሚያደርግ እንደዚህ ብሎ የሚያይ ሰው ነው። መነጽሩ ትልቅ መነጽር ነው የሚያደርገው። ይሄ ጸጉሩ እንደዚህ ያለ ነው፣ ትንሽ ጎበጥ ያለ ነው። ይቆጣል። ሲቆጣ እንዲህ abuse ለማድረግ ሳይሆን እሱ የሚፈልገውን ነገር እንድንቀበል ስለሚፈልግ ነው። ተማሪ በጣም ነው የሚፈራው እና እኔ drawing የእሱን ወረቀት ላይ ሰራሁት እሱ እያስተማረ። ከዛ በነጋታው class ማንም ሳይገባ ገብቼ በትልቁ በቾክ ሰራሁት እና በቾክ ሰርቼ ሲመጣ አየና ሁሉንም ገላመጠ፣ አጠፋ። በነጋታው ሲመጣ ደግሞ በሌላ profile፣ በዛ ላይ እዚህ ጋር ሌሎች ሴቶች ተሰርተው ወይ ወንዶች ተሰርተው በዚህ ጋር እሱ አለ። ከዛ የሆነ ቀን class የመጀመሪያ class እሱ ነበር ደግሞ በቃ ማን ነው የሚያደርገው አለ። ከዛ የሆነ ቀን ሲጠይቅ ዝም ተባለ፣ አጠፋ። በሌላ ቀን እኔ ሙልት አድርጌው መጣ። ዛሬ class አንማርም፣ ይሄን የሚያደርገውን ሰው ማወቅ እፈልጋለሁ አለ። አለዛ እያንዳንዳችሁ class ኡን አላስተምረው F ነው የምሰጣችሁ ሲል ሁሉም ተማሪ ወደ እኔ ነው ያየው። ከዛ ልክ አንተ ነህ አለ። ዝም ነው ያልኩት። ደግሞ እንዳሁኑ ከመምህር ጋር ይሄ ሰጣ ገባ መሳፈጥ ምናምን የሚባል ነገር የለም። እኛ በጣም ነው የምንፈራቸው። መንገዳቸውን ስናይ ራሱ ቀይረን ነው የምንሄደው እና በቃ ደነገጥኩኝ። በዛ ላይ fresh ነኝ እና ምን አለኝ፣ ለማንኛውም class ስንጨርስ ቢሮ እፈልግሃለሁ አለኝ። ያንን ስዕል አልነካውም። በዛ ጋር የነበሩትን ሌሎች የሰራዎችን አጠፋና እዛ ላይ ጽፎ ወጣ። በነጋታው ሁሌ class ሲመጣ እሱ የመጀመሪያ class ስለሆነ እኔ drawing እሰራለሁኝ። በቃ ልክ class ሲጠራኝ ሄድኩኝ እና ምን ሊለኝ ነው ብዬ class አልተማርኩም፣ ተጨንቄያለሁ። Because ስለምንፈራ ወይ አመልክቶ ይባረር ሊል ቢችል ሌላ ሌላ ነገር ብዙ ስጋት ስለነበረብኝ class ስንጨርስ በቃ ሹክክ ብዬ ሄጄ አቤት አልኩት። ከዛ ደስታ ወረቀት፣ ሙሉ ደስታ ወረቀት እና ፍራንክ እርሳስ ግዛበት ብሎ ሰጠኝ። በቃ እኔ ከዛ በኋላ ምድር አልበቃኝም። ምክንያቱም የጠበቅኩት እና እሱ ያለኝ ነገር ሌላ ነው።
የጠበቅከውና
"Why don't you go to Tanzanian African Hill" ነው ያለኝ። ታንዛኒያ የ art academy አለ እና ሴኔጋልም አለ። ለምን እዛ አትሄድም? ደግሞ እዚህ art school አለው ዩኒቨርሲቲው። ለምን እዛ ሄደህ አትማርም? እዚህ ምን ትሰራለህ? እኔ ልንገርህ፣ history ከተመረክ ቆንጆ ሚስት ራሱ አታገባም እንኳን እንደዛ ብሎ ነው ያለኝ። ከዛ እንደዛ ሲለኝ እኔ የጠበቅኩትና እሱ ያለኝ ነገር የተራራቀ ነበረ። በቃ ከዛ በኋላ blackboard ላይ ስላለሁኝ ሲመጣ አያጠፋም። የእውነት እዚህ ጋር ጽፎ ስዕሉን ትቶ ሌላ እዛ ጋር ይጽፋል። ሁለት ረጃጅም blackboard ኦች ናቸው ያሉት። እዚህ ላይ ጽፎ ስዕሌን አይነካም።
እዛ ይጽፍና ከሞላበት መጥቶ ይሄንን ጽሁፍ ያጠፋል እንጂ ስዕሌን አይነካም። ከቀረሁኝ class ካረፈድኩ punishment ብሎ በሙሉ ነው የሚጠፋው። በቃ እንደዛ እንደዛ እያለሁኝ እያለ second year ላይ እንዲሁ ስሰራ ፕሮፌሰር ሽፈራው በቀለ የሚባሉ ሰው ነበሩ። እሳቸው blackboard ላይ የሰራሁትን አዩ እና እየሰራው ነው እንጂ እየሰራው እያለ ቁጭ አድርጌ እየሰራው እያለ ገቡ። ተማሪ ዝም ብሎ ነው የሚያየው። ከዛ ልክ እኔ እንደዚህ ሁኜ እንደዚህ ምናምን ስል እሳቸው እንደዚህ ብሎ ሲያዩ ተማሪ በሳቅ ዞር ስል ድንግጥ ስል ተረጋጋ፣ ዝም ብለህ ጨርሳለሁ። ከዛ የጀመርኩትን ጨረስኩኝ። Class ስንጨርስ ቢሮና ምናምን ነገር አሉ። እሱን የዛን ቀን አላጠፉም። ያው lecture ስለሆነ አንዳንድ point ኦች የሆነ የሆነ ቦታ ላይ የሚጽፉ። ቢሮ ሲሄድ art school መማር ትፈልጋለህ አሉ። አሁን ለምንድን ነው ሄደህ ወይ transfer ለምን አልጠየቅም ስል አይ ሄጄ ጠይቄ ነበረ ግን ይሄ ጠጅ ቤት አይደለም ብለው አባረሩኝ። በቃ እኔ መጨረስ ማለቅ ያለበትን process እኔ ጨርሳለሁኝ። አንተ ለመማር ፈቃደኛ ከሆንክ ከዚህ ከ art school ወደ ከዚህ ከ history department ወደ art school የምትሄድበትን ሁኔታዎች እናመቻቻለን ተባለ እና ደግሞ ይሄንኑ ነገር class ውስጥ ደገሙት። በቃ ተማሪው እንዴት ደስ እንዳለው። አሁን ዩኒቨርሲቲ lecturer የሆኑ ብዙ ጓደኞች አሉ። ይሄን ታሪክ እነሱ ያውቃሉ።
ያለ እረፍት ግን ትስል የነበረው ለዚህ ውጤታማ በቃሉ ብለህ አስበህ ነው ወይስ ምን አይነት ንሽጣ ነበረ?
Addiction ነው። ስዕል spirit ነው፣ addiction ነው። በቃ እኔ እስላለሁኝ። ይሄ መሳል፣ መቀጥቀጥ፣ ጩጬ ሆኜ መኪና በሽቦ ሰርቼ ሸጣለሁኝ፣ ኳስ ሰፍቼ ሸጣለሁኝ። ማላረገው ነገር የለም። ይሄ ከቴክኒክ even አባቴን ሬዲዮ፣ national ሬዲዮ አበላሽቼ የቀመስኩትን ኩርኩም አስታውሳለሁ። ፈትቼው ማለት ነው። ደህና የሚሰራው ፈትቼ የቀመስኳትን ኩርኩም አውቃለሁኝ። እና እንደዚህ ይሄ ትግል የሆኑ ነገሮች፣ technical የሆኑ ነገሮች ይስቡኛል እና ያንን አደርግ ነበር። እና ከዛ እሳቸው ለ history department ለምን እንጂ ከዛ በፊት ባለኝ ውጤት management መርጬ ነበር። Management መርጬ ያለ የ management department እሳቸው Economic History of Ethiopia የሚል ኮርስ ይሰጡ ነበረ እና የዛን ጊዜ ነው ያዩት እሳቸው። ከዛ እዚህ ምን ትሰራለህ? በቃ እኔ ከዚህኛው department ወደ management፣ ወደ history፣ ከ history ወደ art school የምትሄድበትን እኔ ያመቻቻለሁ አሉኝ። ያው ይህንን ተማሪ ፊት ነበር እንደዛ ብለው የነበረው። ወዲያው process ኡን ጀመሩ። Class ኡ ሳይጀመር እንደዛ process ኡን ጀመሩልኝ። እኔም በደንብ መስራት ጀመርኩኝ። ከዛ even ቀለም በፊት ሰራ የነበረውን በቀለም መስራት ጀመርኩ። እዛ art school ልጆች ሲያደርጉ ማያትን ነገር ገብቼ ያደርጋለሁ። ያው ገብቼ አደርጋለሁ። Dorm ውስጥ ገብቼ አደርግ ነበረ። በቃ እንደዛ እያልኩኝ እያለ academic commission ኑ ይሰብሰብ ተባለ። መጀመሪያ እሳቸው በደብዳቤ በደንብ አድርገው ጻፉ ለራሱ ለ history department። ከዛ የ management department ወደዛ ለቀቀኝ፣ ወደ history ሄድኩኝ እና እሳቸው ለ history department በደንብ ጻፉ ወደ art school እንዲሄድ። አሁን የታሰበው ነገር ምንድን ነው? ነገ ወጣት የታሪክ የስነ ጥበብ ታሪክ ተመራማሪ እንዲሆን ብለው ነው። እና እዚህ ልጁ ስዕል የሚችል ከሆነ ዩኒቨርሲቲ የመግባት እድል ኖሮት history department ካለ ሁለቱን የሚማርበት እድል ቢፈጠር ለሀገሪቱ ይጠቅማል ብለው ሀሳብ አቀረቡ። ይህንን ሀሳብ ዶክተር ተካልኝ ወልደ ማርያም የሚባሉ፣ ዶክተር ተሰማ፣ ፕሮፌሰር ካሳዬ በጋሻው አርኪኦሎጂ መምህር የነበሩ፣ እንደገና ዶክተር አንማው English language መምህር የነበረ፣ እነሱ በቃ ይሄ ልጅ መማር አለበት አሉ። ከዛ ጉዳዩ ለ academic commission ይቅረብ ተባለ። ለ academic commission ቀረበ። ከዛ academic commission የሰሯቸው ነገሮች ያኔ ፕሮፌሰር አንድሪያስ እሸቴ የነበሩ እሳቸው ከዛ በፊት logic ያስተምሩን ነበር። ዶክተር ሳሙኤል አሰፋና እሳቸው Introduction to Logic፣ የ philosophy 101 እና የ philosophy 102 ያስተምሩን ነበር። እና የዛኔ ወደ አሁን philosophy 102 ን ሲያስተምሩ questions that matter፣ question of God ምናምን የሚለውን ነገር እሱን በሚያስተምሩን ሰዓት እኔ የሳልኩት ስዕል ነበረ። አንድ ከልጅነት ጀምሮ እዛ ቡና ቤት ላይ ስስል የቡና ቤት ስዕል ስለሚባል እነሱ እሷ ላይ እስላት የነበረችው አንድ Twilight in Tokyo የምትል ቆንጆ ፖስተር ነበረች። እሷን ነገር በቃሌ ነው የሸመደድኳት። አንድ አበበ በለው፣ አበበ ማን ስሙ ረስቼዋለሁ። እሱ ነበር የሚስላት። እሱ የሳለውን እኔ ኮፒ አድርጌ ወረቀት ላይ በራሴ ቀለም ሰርቼ በጣም በተደጋጋሚ ሰርቻት ስለነበረ እሷን ስዕል ሰርቻት ጓደኞቼን ፈርሙልኝ አልኳቸው። መምህራኖቼን ያው ወደ section ስለምን ያኔ section 1, 2, 3 እስከ 19 ስለነበረ ሁላችንም ወደ section ከ section ወደ የ department የምንበተንበት ጊዜ ነበር እና ሁሉንም list ኣቸውን ጽፌ ጓደኞቼን ቁጥር ጻፍኩኝ። ሁሉም ደግሞ በምወዳቸው ጓደኞቼ ነበር እንደየቅደም ተከተላቸው አንደኛ በጣም የምቀርበውን ሰው፣ ሁለተኛ ማን ይሁን፣ ሶስተኛ በደንብ ተጨንቄ እና ጓደኞቼ ፈረሙ። መምህራኖቼ ሳስፈርም ፕሮፌሰር እንድሪያስ እሸቴን አስፈርማቸው ነበር። ከዛ እሳቸው ደግሞ ስዕል ይወዳሉ። በጣም ደስ ብሏቸው ቢሮ ና አሉኝ። ከዛ ቢሮ ሄጄ ብር ይሰጠኛል፣ ቀለምና ብሩሽ ግዛ እየተባልኩ በየወሩ በወር። የሚገርመው ነገር አይረሱም። ሳይረሱ ጸሐፊዋ ጋር ብር ይቀመጥልኛል። ሄጄ እሱን ብሩን ወስጄ ቀለም እገዛለሁ። ከዛ dorm ውስጥ መስራት ጀመርኩኝ እና በዛ አይነት process ውስጥ የነበርኩኝ እያለ ለ academic ኮሚሽኑ ሲቀርብ የዩኒቨርሲቲው ራሱ መወሰን ነበረበት ለሴኔቱ ቀርቦ። ከዛ ሁሉም ስራዎች የተሰጣቸው በእርሳስ የሰራሁት ያን አራተኛ ክፍል እያለ እነ ፍሬደሪክ ኤንግልስ፣ ካርል ማርክስ፣ አፄ ቴዎድሮስ፣ ጣይቱ፣ ሚኒሊክ እንደገና ራሴ ዝም ብዬ የሰራኋቸው ኮፒ ያደረግኳቸው።
ከጀግኖች ነው የጀመርከው?
አዎ። ከዛ እነሱን የሰራሁትን ስራዎች እንደገና ዩኒቨርሲቲ እዚህ ልጆቹ ሲያሳዩ የነበረችዋን ሁሉ እሱን ጨማምሬ አዩት። በቃ ይሄ ልጅ መማር አለበት አሉ። ግን ይሄ ልጅ ውጤቱ ቢሽቆለቆልና ቢባረር ኃላፊነቱን ማን ነው የሚወስደው? ሁለት ቦታ የሚማር ከሆነ ውጤት lose ሊያደርግ ይችላል። ስለዚህ ይህንን ያስብበት ተባለ። ከዛ ፕሮፌሰር ሽፈራው አወሩኝ። ይሄ ነገር ይሄ ነገር ብለው ያለውን ነገር አስረዱኝ። የፈለገ ይምጣ እኔ እማራለሁ አልኳቸው። ከተባረርኩም ቢያንስ ስዕል አውቄ ስለምወጣ ችግር የለውም ልባረር አልኩኝ። ከዛ ጉዳይ ወደ ትምህርት ሚኒስቴር ተመራ። ትምህርት ሚኒስቴር ያኔ ወይዘሮ ገነት ዘውዴ ነበሩ።
ያልገባበት የለም ህልምህን ለመኖር።
አይ እግዚአብሔር መስመሩ ሲሰራው ነው። እኔ ሄጄ ጠይቄ እኮ የሚሰማኝ አልነበረም።
አልነበረም።
እና በቃ ይሄ እግዚአብሔር የሰራው ነገር ነው እና ልጁ ትምህርት የሚጀምርበት ሁኔታ ይመቻች ተብሎ ተጻፈ። እሱን ደብዳቤ art school ሄድን። ከዛ እነሱ የተወሰነ ይሄ still life ይባላል፣ የሆኑ ቁሳቁሶች ይቀመጡና እነሱን ሳል ይባላል። እኔ ደግሞ እነኛ ቀና ልጆች ሲሰሩ አይቼ ስለነበር ይሄን እንደዚህ አድርግ፣ ይሄን እንደዚህ አድርግ ሲሉኝ ስለነበረ መጀመሪያ አሁን በተፈጥሮ አለ እሰራ ነበር ብዙ ነገር። ነገር ግን እነሱ ደግሞ ይሄ የ academic ነገሩ scientific ነገሩ እነሱ ሲጨምሩበት ለእኔ አዲስ ነው።
ቴክኒክ
ነገር ግን እኔ የነበረኝን ነገር በተወሰነ ትምህርታዊ ወይም እውቀት ተጨምሮበት እንድሰራ አስችለው ነበር። ከዛ የተወሰነ ደቂቃ ነው የሰራሁት። እንደውም ርዕሰ መምህሩ ሙዜ አወል ይባል ነበር። ሌላኛው ተቀይሮ ነበረ። 100% is enough to join our art school ነው ያለው። ከዛ ማን ይቻለኝ ሁለት ID ተሰጠኝ። ከዛ አንዴ 6 ኪሎ ነው ሲባል ወንደሰን 4 ኪሎ ነው ያለው። 4 ኪሎ archaeology course ይቀጣና እዛ እንትን ይማራል። 4 ኪሎ drawing ወይ anatomy። ደግሞ የ art school ኦቹ class ኦች ከ2 ሰዓት እስከ 6 ሰዓት ምናምን ናቸው። መቆራረጥ የለም። እዚህ ግን አሁን ጠዋት 2 ሰዓት class ካለሽ ምናልባት 4 ሰዓት ሊሆን ይችላል class፣ ወይ ይሄ film 102 ወይንም journalism 101 ምናምን እንደዚህ አይነት ኮርሶች ይኖራሉ። ወይ ደግሞ African history ወይ የሆነ ኮርስ ይኖራል። እና እዚህ በነበርኩበት ሰዓት ላይ በቃ ትንሽ ተዛባብኝ።
አንዴ እዛ አንዴ እዚህ። ከዛ መምህራኖቼ understand አደረጉኝ፣ እዚህ history ያሉት። እና አንዳንድ ጊዜ አሁን assignment ግን ከተሰጠ በደንብ ያንን assignment የትም የትም ገብቼ assignment ኡ በደንብ ይሄ አዎ ስታዘዝ ይሄ በአንድ page በምናምን በምናምን ሳይሆን በ5 በ10 ከዛም በላይ diagram ያለው ሁሉ በደንብ አድርጌ compile አድርጌ ነው የምሰጣቸው። እና ያው መምህራኖች ይሉት የሚለው ነገር እዚህ ላይ መጥቀስ ባይፈለግም እናንተ እዚህ class ውስጥ ቁጭ ብላችሁ እሱ ይሄንን ሰርቶ ይመጣል ይሉ ነበር።
ወንዴ፣ በነገርከኝ ጉዞ ውስጥ እውነት ለመናገር አሁንም ስዕል ነው የሚታየኝ። ከስዕል በላይ የሆነ ገለጻ ነው የገለጽክልኝ። ትልቁ ደግሞ የገባኝ ነገር ምንድን ነው፣ እድል ልበለው ምን አላቅም፣ በብዙ ቀና ሰዎች በብዙ መልካም እጆች ድጋፍ ነው ይሄ ጥበበኛ እጅ የተፈጠረው።
እግዚአብሔር ይመስገን። አዎ።
እና እድለኝነትም ነው የጠራሃቸው ሰዎች ከልጅነት እስካሁን ያሉትም ምስጋናቸውን ይውሰዱ። እነዚህ አይነት የድጋፍ እጆች በኪነ ጥበቡ ዓለም ብቻ ሳይሆን በብዙ ሙያ ውስጥ ያስፈልጋል፣
ሊበዙ ይገባል። አዎ።
ተመልካቾቻችን ተመልሰናል። ወንዴ እንዳልኩት በመልካም ሰዎች ተከበህ ነው ዛሬ እዚህ ድረስ የደረስክልና ከዛ በኋላ ወንዴ የተገኘ እንዴት ወደ ስኬታማነት ጫፍ ደረሰ?
አዎ፣ እንግዲህ ያው simultaneously የጨረስኩት history ን 98 እዛ ሁለት ዲግሪዎች እማር ስለነበረ እዛ 6 ኪሎ history እማራለሁኝ፣ 4 ኪሎ art እማራለሁኝ። ስለዚህ በዛ ሁኔታ ውስጥ almost 46 credit hour የምወስድበት ጊዜ ነበረ። ብቻ በዛም በዚህም ብዬ በጥሩ ውጤት ጨረስኩኝ። 98 history ን ጨረስኩኝ። ከዛ 99 painting ጨረስኩ። ከዛ በነበረኝ ጉዞ ደግሞ መምህር ነበርኩኝ። ያውም ጎበዝ መምህር፣ ኃላፊነት የሚሰማው፣ የትውልድ በኢትዮጵያዊነት መገንባት አለበት ብሎ የሚያምን ወይንም በኢትዮጵያ ሀገረ መንግስት ግንባታ ላይ በትውልድ የግንባታ ሂደት ውስጥ ወንደሰን ከበደ እንደ መምህር ምን አስተዋጽኦ ማድረግ አለበት፣ ምን ማድረግ አለበት በሚለው ኃላፊነት ተሰምቶኝ አስተምር ነበረ። ምናልባት ተማሪዎቼ የነበሩ ልጆች አሁን ትላልቅ ቦታ ደርሰው የማውቃቸው ልጆች አሉ።
አንተም በራስህ ትውልድ መስራት ጀመርክ።
Of course።
ተሰርተሃል።
እኔ መጀመሪያ እኔን የገነቡኝ ሰዎች ያንን ኃላፊነት ሰጥተውኛል። Because ሰው አሪዮስ የሚሆነው በአስተዳደግ ውስጥ ሲመጣ አስተዳደጉ ተንጋዶ ከመጣ በቃ በተሰጠው ልክ ነው።
በተሰጠው ልክ ነው።
ያንን ነው የሚያንጸባርቀው። እና መምህር ሆንኩኝ። ከዛ ቆይቼ እያረፈድኩ መግባት ጀመርኩ። እዚህ ሌሊት ስሰራ ቆየና አንድ 2 ሜትር በምናምን የምትሆን ቤት ነው። ምናልባት ኮርኒሱ እንደዚህ ለአይጦቹ ሳፋ የሚመስል መዋኛ ምናምን የመሰለ ነገር እንደዛ ነበር ስቱዲዮ። እና ሌሊት ደክሞኝ ጠዋት አርፍጄ መግባት ጀመርኩኝ። ግን ተማሪዎች ይወዱኛል። ግን properly ነው ማስተምራቸው። አልፎ ተርፎ ከ curriculum ኣቸው ውጭ ነው ማስተምራቸው የነበረው ኢትዮጵያን በደንብ እንዲያውቋት። እና እንደዛ ሆኜ እያለ በቃ ተባረርኩ። አባረሩኝ። ከዛ ሲያባረሩኝ ጋዜጦች ላይ ካርቱን መስራት ጀመርኩ። ያኔ ላምባዲና፣ ይሄ ነጋድራስ ምናምን የሚባሉ ጋዜጦች ላይ ካርቱን እንደገና አንዳንድ አምድ ይሰጡኝና እሷን ሳንቲም መሸቀል፣ ያው survive ማድረግ ስለነበረብኝ ያኔ 200 ምናምን ብር የቤት ኪራይ አለ። እሱን cover ለማድረግ መስራት ነበረብኝ ስራ። ሙሉ ፍላጎቴ ስዕል መሳል ነው። ነገር ግን ደግሞ system ኡን አላቅም። ስዕል እንዴት እንደሚሸጥ የማውቀው ጉዳይ የለም። በቃ እኔ ስወጣ ከትምህርት ቤት ይዤ የወጣሁትን አስተሳሰብና እውቀት ነው እንጂ አሁን ያለው atmosphere ኡ ምን እንደሚመስል አላቅም። ማን communicate ማድረግ እንዳለብኝ አላቅም። በዛ መሀል ደግሞ ያው አንዳንዶቹ ጥሩ ስሜት የሌላቸውም ነበሩ። ደግሞ የዛኑ ያህል ጓደኞቼ ነበሩ። አሁን ስማቸው ብጠራ ሁሉ ደስ የሚለኝ ሙሉ ቀን የሚባል ልጅ፣ አብዲ የሚባል ልጅ፣ ካሌብ የሚባል ልጅ፣ በቃ እንዴት ይሄ መንገድ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ይሉኝ ነበረ። በዛ ሁኔታዎች ውስጥ ስዕል ለመስራት ሞከርኩ።
ከጋዜጣም ጋዜጦቹ ተዘጉ። የላምባዲና ጋዜጣ አዘጋጆች የተወሰኑ ከሀገር ወጡ። በወጣቶች ላይ የሚሰራ ጋዜጣ ነው። ሌሎቹ የነጋድራስ ምናምን፣ አባይ፣ ምንጭ፣ ሳተና እዛም እዛም ብቻ ሞከርኩኝ፣ አልሆነም። ከዛ ለምን ሙሉ ጊዜ መስራት አለብኝ ምናምን ብዬ ብዙ suffer አድርጌያለሁኝ። ማለት የ art ኡ market፣ የ art ኡ ኢትዮጵያ ውስጥ ያለው የ art ዓለምና እኔ ያለሁበት match የሚያደርግ አይደለም። የግድ ሰርቼ መኖር ስለነበረብኝ ከስራ ስወጣ ደግሞ በጣም ተንገላትቼ ነበር። Because ዲግሪዎች ነበሩኝ፣ ግን ነፃነት ስለፈለግኩኝ ነው ሰዓሊ ሆኜ።
ስራውን በራሱ ይፈልጋል።
አዎ፣ እንደዛ ስለነበረ ብቻ ብዙ ደስ የማይሉ condition ኦች ነበሩ። ማለት እኔ ስዕል ከመሳል ፍላጎቴ ጋር ብዙ ጊዜው አልመጣጥን አለኝ። ከዛ እንደገና ደግሞ ዩኒቨርሲቲ ለትምህርት ተመልሼ ገባሁኝ። እድል ሰጥቶኝ ስለነበረ ተመልሼ ለትምህርት ገባሁኝ። ከዛ እንደገና እሱን ጨርሼ ከዩኒቨርሲቲ ወጣሁኝ። እንደዛ እያልኩኝ ነው እንግዲህ። እንደዛም ሆኜ ግን ዋናው ነገር እኔ ራሴን ከማንም አላወዳድርም። By any means ሰርቼ መገኘት አለብኝ፣ አንብቤ መገኘት አለብኝ ብዬ ነው ማምነው እንጂ ከአቻዎቼ ጋር ወይም ከሌላ ጋር ተንጠራርቼ ራሴን compare አላረግም ነበር። በራሴ መንገድ ብቻ ስማር ራሱ አንዳንድ ጊዜ መምህራኖች የሚያስተምሩኝ ነገር ስስት ይቆጡሻል። ሲቆጡ አፈንጋጭ ሆኜ ሳይሆን እነሱ አሁን ነግረውኝ ሄደው ሲመለሱ እኔ ሌላ ነገር ውስጥ ነው ያለሁት። ሲሰለቻቸው ትተውኛል። ግን እንደዛም ሆኖ ራሴን ከማንም ጋር አላወዳደርም። By any means ሰርቶ መገኘት ብዬ አምናለሁ። ይሄ አሁን እዚህ ጋር የምታየው ስዕል ያኔ የተሰራ ነው። መአት ስራዎች አሉ ሌሎች። በተቻለ መጠን ሰርቶ መገኘት ብዬ አምናለሁ። ራስን ከሌላ ጋር ሳላወዳደር እና እንደዛ ያልኩኝ ነው እንግዲህ አሁን
እዚህ ላይ ደረስ ነው።
በተወሰነ ቆንጆ ስቱዲዮ ነው፣ ጥንታዊ ቤት ነው። እዚህ ያገኛችሁኝ።
ወዳጆቻችን፣ ከጥበበኛው ሰዓሊ ወንደሰን ከበደ ጋር የምናደርገው ቆይታ እንዲህ ባጭሩ የሚገታ አይደለም፣ ትንሽ ዘለግ ያለ ነው። ሻዩን ጎንጨት እያደረግን ሙያውን እየቀመስን በክፍል 2 ድጋሚ እንገናኛለን። አብራችሁን ቆዩ።